በጤና ተቋማት የሚስተዋሉ ችግሮችን ለመቅረፍ እና የጤናውን ዘርፍ በቴክኖሎጂ የማገዝ ተግባር በሁሉም ጤና ጣቢያዎችና ሆስፒታሎች ሊተገበር እንደሚገባም ተገልጿል። ከተቋቋመ ከ9 ዓመታት በላይ ያስቆጠረው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሀገሪቱ ካሉ ሆስፒታሎች መሰል አገልግሎቶችን እየሰጠ ያለ ሲሆን፣ ከመረጃ አያያዝና ቀልጣፋ አገልግሎትን ለህብረተሰቡ ከመስጠት አንጻር ውጤታማ ስራ እየሰራ እንደሚገኝም ነው የጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የገለጹት።
በተለይ በተለየ መንገድ እንደ ተሞክሮ የምናነሳው የመረጃ አያያዝ ስርዓታቸው ነው። መረጃ አያያዝ 85% የሚሆን ወረቀት አልባ ወይም ደግሞ paperless የምንለው ደረጃ ላይ ደርሷል። የ data center ኣቸው በእያንዳንዱ ክፍል መረጃን በኮምፒውተርና electronically ማስተላለፍ ላይ በጣም የተሻለ ደረጃ አይተናል። የተወሰኑ ቀሪ ናቸው። በትንሽ ኢንቨስትመንት 100% ማድረስ ይቻላል። ተጨማሪ ኮምፒውተሮች፣ ተጨማሪ የተወሰነ ግብዓት ነው እና server ነው የሚያስፈልጓቸው እንጂ በጣም በጥሩ ደረጃ ነው።
በሆስፒታሉ እየተሰጡ ያሉትን አገልግሎቶችን የተመለከቱት ሚኒስትር ዴኤታው የመረጃ አያያዝና ስርዓትን በቀጣይ በሁሉም የጤና ተቋማት የመተግበር ስራ ይሰራልም ብለዋል።
በሀገር አቀፍ ደረጃ 20 የሚሆኑ ተመሳሳይ ደረጃ ላይ የደረሱ ሆስፒታሎችና የተወሰኑ ጤና ጣቢያዎች አብዛኛው አዲስ አበባ ውስጥ ያሉት ናቸው። በዚህ ደረጃ እየመጡ ነው። እንግዲህ እኛም በዚህ አመት በ2017 100 የሚሆኑ በአብዛኛው ሆስፒታሎችና የተወሰኑ ጤና ጣቢያዎች ሙሉ በሙሉ ከወረቀት አልባ ይሆናሉ። ይሄ ጤና አገልግሎትን ከማሻሻል፣ ጥራትን ከማምጣት፣ ተጠያቂነትን ከማስፈን፣ ፋይናንስን በአግባቡ መጠቀም ለዚህ በጣም ድጋፍ ያደርጋል። በአጠቃላይ ሞትና ህመምን በእጅጉ እንድንቀንስ አጋዥ ይሆናል። ይሄ ነው በዚህ ሆስፒታል ዛሬ ያየነው።
የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪ እና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ በሆስፒታሉ ቴክኖሎጂን ታግዘው የሚሰጡ አገልግሎቶችም በክልሉ ሞዴል የማድረግ ስራ ይሰራልም ብለዋል።
ውጤታማነቱ ምን ያህል ነው? ይህንን ለመገምገምና በየጊዜው አገልግሎትን እያዘመኑ እያሻሻሉ ለመሄድ በጣም የሚያግዝ ነውና የወራቤ comprehensive specialized ሆስፒታል አጠቃላይ ሕክምናውም የመረጃ ስርዓቱም ቴክኖሎጂ አጠቃቀማቸውም በሀገር ደረጃ ሞዴል ሊሆን የሚችል ነው። እንግዲህ በቀጣይ እኛም የክልላችን ሌሎች ሆስፒታሎችም ጭምር ይህንን ተሞክሮ ወስደው እንዲያሰፉ የበኩላችንን ጥረት እናደርጋለን።
የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ካሊድ ሸረፋ በበኩላቸው የሆስፒታሉ ሰራተኞች ላበረከቱት አስተዋጽኦ ምስጋናቸውን ችረው በቀጣይ ሆስፒታሉን ተፎካካሪ የማድረግ ስራ እንደሚሰራም ተናግረዋል።
አንዱ እኛ እንደ ተቋም አንድ እሴት ብለን የምንወስደው ነገር ምንድነው? አለመርካት፣ ስራን አለማሳደር ነውና ስለዚህ እዚህ ጋርም የደረስንበት አንዱ እሴታችን እሱ ስለሆነ ከዚህ በኋላም ከስር ከስር መስራት ያለብንን ስራዎች እየሰራን ተጨማሪ ያስቀመጥነው strategic እቅድ አዘጋጅተናል። በዛ strategic እቅድ መሰረት የ5 ዓመት የ10 ዓመት አውጥተናል። ከምስራቅ አፍሪካ የ medical tourism ማዕከል መሆን ነው የመጨረሻው ራዕያችንና እዛ ጋር ለመድረስ በእቅድ የሚመራ ስራ ለመስራት already እንደ management commitment ወስዶ እየተሰራ ነው። ይህን እንደሚያሳካው staff ኡ፣ management ኡና አጋር ድርጅቶች አግዘውን ይህን እንደምናሳካ ባለሙሉ እምነት ነኝ።